የሳምንቱ ቀናቶች በአረብኛ ምን ይመስላል የሚለውን ያ ማለት በቁጥር ነው የሚሄደው። በቁጥር ለምሳሌ الأحد ሲል
እዚህ ላይ አነባበቡንም በዛው systematic የሆነ አነባበቡንም pronunciation rule ኡንም በዛው የተወሰነ ልጠቁማችሁ።
የአመቱ ወራቶችን ደግሞ በአረብኛ ምን እንደሚመስሉ ማለት ነው እናያለን ማለት ነው።
ሌላው topic ኣችን እንግዲህ how to say dates in Arabic ነው። በአረብኛ እንዴት እንናገራለን፣ ቀናቶችን እንዴት አድርገን
እንግዲህ key የሆኑ phrase ኦችን እንይ እስኪ። ከዚህ ከቀናት ጋር የተያያዘ key የሆኑ phrase ኦች። مرحبا بالجميع، كيف حالكم؟ مرحبا بكم في AB Skills Exchange. اسمي برهانو من إثيوبيا. أقوم بتدريس دورات قصيرة مختلفة تتعلق باللغات والتكنولوجيا في قناتي على يوتيوب والتي تسمى AB Skills Exchange. يرجى استخدام قوائم التشغيل في القناة للحصول إلى مقاطع فيديو بسهولة بناء على اهتمامك المحدد.
ሰላም ሰላም፣ እንደምን አላችሁ ውድ የቻኔሉ ቤተሰቦች፣ እንኳን ወደ AB Skills Exchange በሰላም መጣችሁ። በዚህ ቻኔል እንግዲህ የተለያዩ የውጭ ቋንቋዎችና እንዲሁም ከቴክኖሎጂ ጋር የተያያዙ አጫጭር ኮርሶች ትምህርት ይሰጣል ማለት ነው። እንግዲህ ቪዲዮዎቹ የተለያዩ እንደመሆናቸው መጠን በቀላሉ እንደየፍላጎታችሁ ለማግኘት playlist ተዘጋጅቷል ማለት ነው። ስለዚህ ወደ ቻኔሉ እንደገባችሁ እንግዲህ playlist የሚለውን በመጫን በቀላሉ ቪዲዮዎችን ማግኘት ትችላላችሁ ማለት ነው። እንዲሁም AB Skills Exchange እንግዲህ በዩቲዩብ ብቻ ሳይሆን በሌሎች የ social media platform ኦችም ይገኛል ማለት ነው። እንዲሁም ለበለጠ መረጃ ደግሞ www.abskillsx.com ብላችሁ website ኣችን መጎብኘት ትችላላችሁ ማለት ነው። ዛሬ እንግዲህ የመጣሁት በአረበኛ ትምህርት ነው ማለት ነው። እርሳችን ደግሞ days of the week, months and dates ነው ማለት ነው። ስለዚህ የሳምንቱ ቀናቶች እና ደግሞ ወራቶችና እንዲሁም ስለ ቀን ቀናቶችን እናያለን ማለት ነው። ስለዚህ የዛሬ እርሳችን ይሄ ነው የሚሆነው። ወደ ትምህርቱ እንሄዳለን ማለት ነው። እሺ፣ ስለዚህ እንጀምራለን ማለት ነው። እንግዲህ ርዕሳችን days of the week, months and dates ነው ማለት ነው በአረብኛ። እነዚህ እንግዲህ እንዴት እንጠቀማቸዋለን የሚለውን አሁን እንጀምራለን ማለት ነው። ስለዚህ days of the week እንጀምራለን ማለት ነው። እንግዲህ ማለት የሳምንቱ ቀናቶች በአረብኛ ምን ይመስላል የሚለውን እናያለን ማለት ነው። Arabic days are named systematically except for Friday and Saturday። እንግዲህ ከ Friday እና ከ Saturday ውጭ ያሉት ቀናቶች በአረበኛ ስንገልጻቸው እንግዲህ systematically ናቸው ማለት ነው። Systematically ናቸው። ያ ማለት በቁጥር ነው የሚሄደው። በቁጥር ለምሳሌ الأحد ሲል እንግዲህ እሁድ ነው ማለት ነው። ስለዚህ أحد ማለት አንድ ማለት ነው። አንድ ማለት ነው እና እንዲህ እያለ ከቁጥር ጋር ተያይዞ ነው ስያሜያቸውን ያገኙት። ከቁጥር ጋር ተያይዞ ነው ስያሜያቸው ማለት ነው። ለዛ ነው እንግዲህ systematically የተባለው። Except Friday፣ Friday الجمعة ነው እና ደግሞ Saturday ን ሁለቱ ናቸው እንጂ ሌሎቹ systematically ቁጥርን መሰረት አድርገው እንትን ያሉ ናቸው፣ የተመሰረቱ ናቸው ማለት ነው። ስለዚህ እንግዲህ English version አለ መጀመሪያ ላይ፣ ከዛ Arabic version አለ፣ ከዛ ደግሞ transliteration ማለት አነባበቡ ማለት ነው።
Transliteration ማለት አነባበቡ እንዴት እናነበዋለን ማለት ነው። ስለዚህ አነባበቡ አለ፣ የአረበኛው version አለ፣ የእንግሊዘኛው version አለ። በዚህ መልክ እንገልጻቸዋለን ማለት ነው። ስለዚህ የመጀመሪያው እንዳልኳችሁ እንግዲህ እሁድ ነው የምናየው ማለት ነው። እሁድ እንግዲህ አልአሃድ፣ አልአሃድ ይባላል ማለት ነው። አሃድ ማለት በአረበኛ አንድ ማለት ነው። በነገራችን ላይ አንድ ማለት ነው። ስለዚህ አልአሃድ ይለዋል ማለት ነው። እሁድ እንግዲህ አልአሃድ ይባላል። ማክሰኞ፣ ሰኞ ደግሞ ወይም ደግሞ Monday፣ Monday ደግሞ ምን እንለዋለን? አልኢትኒን፣ አልኢትናን፣ አልኢትናይን ይባላል ማለት ነው። አልኢትናይን ይባላል። ኢትናይን ማለት በነገራችን ላይ ሁለት ማለት ነው። ሁለት ማለት ነው። ስለዚህ ከዛ ሁለት ከሚለው የመነጨ ነው ማለት ነው። የቃላቱ እንግዲህ አመጣጥ ሁለት ከሚለው የመጣ ነው። ይሄኛው አልአሃድ የሚለው አንድ ከሚለው የመጣ ነው። አልኢትኒን የሚለው ደግሞ ሁለት ከሚለው የመጣ ነው ማለት ነው። Tuesday ወይም ደግሞ ማክሰኞ ደግሞ እንግዲህ አቱላታአ፣ አቱላታአ እንለዋለን ማለት ነው። መጨረሻ ላይ አ እንለዋለን ማለት ነው። እዚህ ጋር highlight ላድርግላችሁና እዚህ ላይ አ የሚላለው ማለት ነው። ይቺ ጭረት ማለት አ። Transliteration ኑ እንግዲህ እዚህ ጋር አነባበቡን አይደል የሚያሳየን። So እዚህ ጋር ይቺ እንትን ያለችው ምልክት እንግዲህ አ የሚለውን ድምጽ ለመግለጽ ነው ማለት ነው። ስለዚህ አቱላታአ፣ አቱላታአ እንላለን ማለት ነው። ስለዚህ ይሄ ማለት Tuesday ማለት ነው፣ ወይም ደግሞ ማክሰኞ ማለት ነው። ስለዚህ ሁለት፣ ሶስት ከሚለው የመጣ ነው ማለት ነው። ይሄኛው ደግሞ ሶስት ከሚለው የመጣ ነው። ለዛ ነው systematically ያለው፣ ለዛ ነው እንዳልኳችሁ ይሄ አልአሃድ የሚለው አንድ ከሚለው የመጣ ነው። አልኢትናይን የሚለው ደግሞ ሁለት ከሚለው የመጣ ነው። አሱላሳአ የሚለው ደግሞ ሶስት ከሚለው የመጣ ነው ማለት ነው። ስለዚህ ለዛ ነው systematically የሚለው ማለት ነው። እሺ፣ ከዛ Wednesday፣ Wednesday ደግሞ እንዴት እናደርገዋለን፣ እንዴት ብለን እንገልጸዋለን የሚለውን ስናይ Wednesday የሚለው ደግሞ ወይም ደግሞ ረቡዕ የሚለው እንዴት ነው የሚሆነው? አልአርባዓ፣ አልአርባዓ። አሁንም እዚህ መጨረሻ ላይ ባዓ፣ እዚህ ጋር ይቺ ጭረቷ አ የሚለውን ድምጽ ለመግለጽ ነው። አ የሚለውን ድምጽ ለመግለጽ ነው ማለት ነው ይቺ ጭረት የተቀመጠችው። ስለዚህ አልአርባዓ፣ አልአርባዓ እንለዋለን ማለት ነው። አልአርባዓ ማለት እንግዲህ ምን ማለት ነው? Wednesday፣ Wednesday፣ Wednesday ማለት ነው። Wednesday ማለት ነው። ከዛ Thursday የሚለው ደግሞ ምንድነው የሚሆነው ማለት ነው? አልኸሚስ፣ አልኸሚስ። ኸ ኸ ነው እዚህ ጋር ስናነበው ኸ ነው። አልኸሚስ፣ አልኸሚስ። አሁንም ይሄ አልኸምስ እንግዲህ ኸምስ የሚለው አምስት ከሚለው የመጣ ነው ማለት ነው። ይሄኛው ደግሞ አምስት ከሚለው የመጣ ነው ማለት ነው። ስለዚህ አምስት ከሚለው የመጣ ነው ማለት ነው። ስለዚህ Thursday የሚለው አልኸሚስ፣ አልኸሚስ፣ አልኸሚስ ተብሎ ይነበባል ማለት ነው። እዚህ ላይ አነባበቡንም በዛው systematic የሆነ አነባበቡንም pronunciation rule ኡንም በዛው የተወሰነ ልጠቁማችሁ። ለምሳሌ አላሃድ፣ አላሃድ የሚለውን አሁን እዚህ ጋር ሀ ሀ የሚለውን እዚህ ጋር ሀ እንዲሆን ያደረገው እዚህ ጋር ምን ስላለ ነው? እዚህ ጋር ምን ስላለ ነው? ፋታሃ ስላለ ነው ማለት ነው። በዚህ በላይ ፋታሃ የሚል አለ። Arabic pronunciation rule ላይ ሳሳያችሁ ባለፈ ሳስተምራችሁ short vowels የሚባሉ አሉ ብያችሁ ነበረ። እነዚህ short vowels የሚባሉት መደበኛው የአጻጻፍ ስርዓት ላይ አይጻፉም አብረው ብያችኋለሁ። ስንማራቸው for simplification purpose የሚጻፉበት አጋጣሚ አለ። Otherwise ግን ስታንዳርድ የሆነ written የሆነ text ላይ ግን short vowels አይጻፉም። ነገር ግን አሉ፣ ውስጥ ላይ በውስጥ ታዋቂነት እንዳሉ ይታወቃል ብያችሁ ነበርና ለምሳሌ እዚህ ጋር እዚህ ሀ እንዲሆን ያደረገው እዚህ ጋር ይቺ እዚህ ጋር ሀ የምትለዋ ይቺ እዚህ ላይ ምን አለ በላይ ምን አለ ማለት ነው? ፈትሃ ስላለ ነው ማለት ነው። ፈትሃ ስላለ ሀ እንዲሆን አድርጎታል። ስለዚህ አላ ሀድ ሀድ ብለን ያነበብነው ለዛ ነው ማለት ነው። አሌትኒን ይህ እንኳን ችግር የለውም። እዚህ ጋር ደግሞ አቱላሳ ይህም ችግር የለውም። እዚህ ጋር ደግሞ አላርባዓ አላርባዓ እንዳልኳችሁ ይቺ ፊደል ይቺ አ የምትል ናት። የጉሮሮ አ ብለን የምናነባት ናት። ይቺ ማለት ይቺ ጭረት ይቺኛዋ ናት። አልኻሚስ እዚህ ጋር ደግሞ ሀ እንዲሆን ያደረግ ነው። ሀ እንዲሆን ያደረግ ነው በላይ ምን ስላለ ነው? ፈትሃ ስላለ ነው ማለት ነው። ፈትሃ ስላለ ሀ እንዲሆን አድርጎታል። አልኻሚስ የተባለው ለዛ ነው። ሀ እዚህ ጋር ሀ እንዲሆን ያደረገው እዚህ ጋር ምን ስላለ ነው? እዚህ ላይ ፈትሃ ስላለ ነው ማለት ነው። ፈትሃ ስላለ ነው ማለት ነው። Friday ደግሞ እንግዲህ አልጁማዓ አልጁማዓ እዚህ ጋር ይቺ ያለችው ጭረት አ አ አ አ ተብሎ እንዲነበብ የምታደርግናት ይቺ ጭረት ማለት ነው። ስለዚህ አልጁማዓ አልጁማዓ ያልነው ለዛ ነው ማለት ነው እዚህ ጋር። ስለዚህ አልጁማዓ ማለት እንግዲህ አርብ ማለት ነው። አልጁማዓ ማለት አርብ ማለት ነው። ስለዚህ እዚህ መግቢያው ላይ ሌሎቹ systematically ናቸው except Friday and Saturday ያለው እንግዲህ ለዛ ነው ማለት ነው። አሁን እዚህ ጋር እሁድ የሚለው አንድ ከሚለው የመጣ ነው ብያችኋለሁ። Monday ወይም ደግሞ ሰኞ የሚለው ሁለት ከሚለው፣ Tuesday ሶስት ከሚለው ከ3 ቁጥር የመጣ ነው። Wednesday ደግሞ ከ4 ቁጥር፣ Thursday ደግሞ ከ5 ቁጥር ነው ብያችኋለሁ። አርብ ላይ ግን እንደዛ ከ6 ቁጥር አይደለም ማለት ነው። So systematically ሌሎች systematically ናቸው except Friday and Saturday ያለው ለዛ ነው ማለት ነው። ስለዚህ አርብ ለብቻው ነው ማለት ነው። System ለብቻው ነው system ኡ ማለት ነው። So አልጁማዓ እንለዋለን ማለት ነው። አልጁማዓ እንግዲህ አርብ ነው ማለት ነው። Saturday ደግሞ አሰብት አሰብት እንለዋለን ማለት ነው። አሰብት እንለዋለን ማለት ነው። ይሄ ደግሞ Saturday ማለት ነው። ስለዚህ አሁን ደግሞ months of the year፣ months of the year የአመቱ ወራቶች፣ የአመቱ ወራቶችን ደግሞ በአረብኛ ምን እንደሚመስሉ እናያለን ማለት ነው። Gregorian months የሚባሉት ማለት ነው። እንግዲህ English version አለ፣ Arabic አለ፣ ከዛ ደግሞ transliteration አለ ማለት ነው። Transliteration ማለት አነባበቡ ማለት ነው። እንዴት እናነበዋለን የሚለው ነው ማለት ነው transliteration። እንግዲህ የመጀመሪያው January ነው ማለት ነው። January የምንለዋለን ይናይር ያናይር እንላለን ማለት ነው። ያናይር ማለት January ማለት ነው። ያናይር እንለዋለን January። February ደግሞ ፌብራይር ፌብራይር እንለዋለን ማለት ነው። እዚህ ጋር ፌብራይር እዚህ ጋር ራ እንዲሆን ያደረገው ምንድነው? እዚህ ጋር ራ እንዲሆን ያደረገው በላይ ምን ስላለ ነው? ፈትሃ ስላለ እዚህ ጋር ፈትሃ አለ ማለት ነው። Short vowel አለ፣ በውስጥ ታዋቂነት short vowel አለ ማለት ነው። ይሄን አነባበቡንም እንዴት እንደሚነበብ በዛው እያየነው እንሂድ ብዬ ነው። March ደግሞ ምን ይባላል? ማርስ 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 ይባላል ማለት ነው። አፕሪል ደግሞ ምን እንለዋለን? አብሪል አብሪል እንለዋለን ማለት ነው። አብሪል አፕሪል ማለት ነው። May ደግሞ ማዮ ማዮ እንለዋለን ማለት ነው። June ደግሞ ዩኒዮ ዩኒዩ ዩኒዩ እንለዋለን ማለት ነው። ስለዚህ እነዚህ ናቸው እንግዲህ የአመቱ ወራቶች የሚባሉት እነዚህ ናቸው። እናንተ actually practice ማድረግ ትችላላችሁ። አንድ ጊዜ ልበልላችሁ እስኪ እናንተ ደግሞ practice አድርጉት። ይናይር ያናይር፣ እዚህ ጋር ያ ነው ያናይር።
ለምንድን ነው እዚህ ጋር ያ ያልነው? በላይ ምን ስላለ ነው? ፋታሃ ስላለ ነው ማለት ነው። ፋታሃ ስላለ ያ ነው። يناير እንለዋለን ማለት ነው። فبراير February ማለት ነው። فبراير February ማለት ነው። مارس March ማለት ነው። مارس March ማለት ነው። أبريل أبريل April ማለት ነው። مايو مايو May ማለት ነው። يونيو يونيو June ማለት ነው። ስለዚህ እናንተ practice ማድረግ ትችላላችሁ ማለት ነው። ስለዚህ months of the year አሁንም continued ነው፣ ይቀጥላል። ሌላኛ ደግሞ ሌሎቹን እንቀጥላለን ማለት ነው። July ማለት ደግሞ ምን ማለት ነው? July ለማለት ደግሞ يوليو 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 እንላለን ማለት ነው። August ደግሞ أغسطس أغسطس እንላለን ማለት ነው። أغسطس ማለት August ማለት ነው። September ደግሞ سبتمبر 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 እንላለን ማለት ነው። ሴፕታ እዚህ ጋር ታ እንዲሆን ያደረገው በዚህ በላይ ምን ስላለ ነው? ፋታሃ ስላለ ነው ማለት ነው። እዚህ ጋር ደግሞ ሲ ብለነዋል አይደል? እዚህ ጋር ሲ በታች ምን ስላለ ነው? ካስራ አለ ማለት ነው። ካስራ ስላለ ሲ سبتمبر። አያችሁ፣ እዚህ ጋር ደግሞ ባ ነው ያልነው። በላይ ባ ስላልነው አ ድምጽ ስላለው ላይ ምን አለ ማለት ነው? ፋታሃ አለ ማለት ነው። ስለዚህ እዚህ ጋር ምን አለ? ካስራ፣ እዚህ ጋር ፋታሃ፣ እዚህ ጋር ፋታሃ አለ ማለት ነው። سبتمبر سبتمبر ብለን እናነበዋለን ማለት ነው። September ማለት ነው። أكتوبر أكتوبر እዚህ ጋር ደግሞ በደንብ እዩት። أكتوبر እዚህ ጋር ቱ ነው ያልነው አይደል? ቱ ደግሞ የኡ ድምጽ ምንድን ነው ብያችኋለሁ። Short vowel ባለፈ ሳስተምራችሁ ዳማ፣ የኦ ድምጽ ደግሞ ዳማ ነው ማለት ነው። ስለዚህ October ቱ እንዲሆን ያደረገው ዳማ ስላለ ነው እዚህ ጋር ማለት ዳማ ስላለ October ያልነው ለዛ ነው ማለት ነው። ዳማ ተጠቅመናል ማለት ነው እዚህ ጋር። November ደግሞ እንግዲህ نوفمبر نوفمبر እዚህ ጋር ቫ በላይ ምን አለ? ፋታሃ ፋታሃ አለ ማለት ነው። እዚህ ጋር ባ ነው ያልነው፣ አሁንም ፈታሃ አለ ማለት ነው። ስለዚህ ፈታሃ ማለት የአ ድምጽ ስለሆነ ማለት ነው። በዛ መልክ በዚህ መልክ እናነበዋለን ማለት ነው። እንግዲህ November ለማለት نوفمبر እንላለን ማለት ነው። እስቲ አንድ ጊዜ እንድገመው፣ በደንብ አንድ ጊዜ እንድገመው፣ እናንተም practice አድርጉ አብራችሁ። July ለማለት يوليو يوليو። August ለማለት أغسطس أغسطس እንላለን ማለት ነው። September ለማለት سبتمبر سبتمبر። October ለማለት أكتوبر أكتوبر። November ለማለት نوفمبر نوفمبر እንላለን ማለት ነው። ስለዚህ የአመቱ ወራቶች በዚህ መልክ እንገልጻቸዋለን ማለት ነው። Okay፣ December ቀርቷል መሰለኝ። December ለማለት ደግሞ ديسمبر ديسمبر። አሁንም እዚህ ጋር ዲ ብለናል፣ እዚህ ጋር ሳ ብለናል አይደል? እዚህ ጋር በላይ ምን አለ ማለት ነው? ፋታሃ አለ ማለት ነው። ፋታሃ አለ ማለት ነው። እዚህ ጋር ደግሞ ባ ብለናል። አ እንዲሆን ያደረገው እንግዲህ ምን ስላለ ነው? አሁንም ፈታሃ ስላለ December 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 ማለት ነው። December ማለት ነው። ስለዚህ በዚህ መልክ ነው እንግዲህ የአመቱን ወራቶች በአረብኛ የምንገልጻቸው በዚህ መልክ ነው ማለት ነው። ሌላው topic ኣችን እንግዲህ how to say dates in Arabic ነው። በአረብኛ እንዴት እንናገራለን፣ ቀናቶችን እንዴት አድርገን እንናገራቸዋለን የሚለውን እናያለን ማለት ነው። ስለዚህ combine the day, month and year፣ እነዚህ ቀናት ወራቶችንና አመቱን እንዴት አድርገን combine አድርገን መናገር እንችላለን የሚለውን እናያለን ማለት ነው። እንግዲህ example አለን። March 15, 2023 የሚለውን እንግዲህ በምን መልክ እንገልጸዋለን የሚለውን በምሳሌ እናያለን ማለት ነው። ስለዚህ ይሄ የአረብኛው version ነው። الخامس عشر ማለት 15 ማለት ነው። الخامس عشر ማለት 15 ማለት ነው። مارس ያው አይተነዋል። مارس ማለት March ማለት ነው። عام አመት ማለት ነው። عام ማለት አመት ማለት ነው። 20 20 3 20 23 ማለት ነው። 20 20 3 20 23 ማለት ነው። الخميس እዚያ አነባበቡን እዩት፣ transliteration ኑን እዩት። الخميس 10 من مارس عام ይህን በቁጥር ምንድነው? ባለፈው ቁጥር ስናይ 20 ማለት ምን ማለት ነው? 20 ነው። ይሄ ደግሞ 20 3 ማለት ነው። ስለዚህ 20 23 ማለት ነው። ስለዚህ በዚህ መልክ እንገልጸዋለን ማለት ነው። እንግዲህ key የሆኑ phrase ኦችን እንይ እስኪ፣ ከዚህ ከቀናት ጋር የተያያዘ key የሆኑ phrase ኦች። ስለዚህ "What is today's date?" ዛሬ ቀኑ ማን ነው ብለን ለመግለጽ እንዴት አድርገን እንናገራለን የሚለውን እናያለን ማለት ነው። ما تاريخ اليوم፣ ما تاريخ اليوم። ما ማለት what ማለት ነው። تاريخ ቀን ማለት ነው። اليوم today ማለት ነው። ما تاريخ اليوم ስንል እንግዲህ ምን ማለታችን ነው? ዛሬ ቀኑ ማን ነው ማለት ነው። ዛሬ ቀኑ ማን ነው ማለት ነው። ስለዚህ በአንድ ላይ ገጣጥመን ስናነበው ما تاريخ اليوم፣ ما تاريخ اليوم፣ ما تاريخ اليوم፣ ዛሬ ቀኑ ማን ነው እያልን ነው ማለት ነው። ما تاريخ اليوم፣ ዛሬ ቀኑ ማን ነው ማለት ነው። Today is November 15፣ November 15፣ ዛሬ ቀኑ November 15 ነው ብለን ለመግለጽ እንግዲህ የምንላለን በአረብኛው اليوم هو፣ هو ማለት it is እንደማለት ነው። هو ማለት it is ማለት ነው። اليوم today ነው። اليوم هو الخامس عشر 15፣ الخامس عشر 15 ማለት ነው። من نوفمبر፣ من نوفمبر እንላለን ማለት ነው። ስለዚህ በዚህ መልክ መናገር እንችላለን ማለት ነው። ስለዚህ እንዴት እንዳነበበው እንግዲህ እንዴት እንደሚነበብ እንግዲህ እዚህ ጋር ማየት እንችላለን። اليوم هو، اليوم هو الخامس عشر من نوفمبر፣ اليوم هو الخامس عشر من نوفمبر እንላለን ማለት ነው። ስለዚህ ዛሬ ቀኑ November 15 ነው። ዛሬ ቀኑ November 15 ነው እያልን ነው ማለት ነው። እንግዲህ ይህን ይመስላል ለዛሬ ማለት ነው። እንግዲህ ለዛሬ እንግዲህ ይህን ይመስላል ማለት ነው። ስላዳመጣችሁኝ በጣም አመሰግናለሁ። ቪዲዮውን like፣ share እንድታረጉት እጠይቃለሁ ማለት ነው። በሌላ ጠቃሚ ርዕስ እስከምንገናኝ ለዛሬ የነበረው ይሄን ይመስላል ማለት ነው። በሌላ ቪዲዮ እስከምመለስ እስከዛው ሰላም ሁኑ። Comment ካላችሁ comment ማስቀመጣችሁን አትርሱ። Comment ለመመለስ እሞክራለሁ። ስላዳመጣችሁኝ አመሰግናለሁ። ሰላም ሁኑ።